የሶማሊያ መንግስት በኢትዮጵያ ወታደሮች ጥቃት የሶማሊያ ኃይሎች ላይ ሞት እና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ቢልም የኢትዮጵያ መንግስት ግን በወታደሮቹ ጥቃት እንዳልተፈጸመ አስታውቋል። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። ኢትዮጵያ ወታደሮቿ የሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን አስተባበለች። የሶማሊያ የውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች በሶማሊያ ጦር ላይ ጥቃት አድርሰዋል ሲል ያቀረበውን ክስ የኢትዮጵያ መንግስት አስተባበለ። የውጭ ጉዳይ ሚኒስቴር ማክሰኞ ታህሳስ 15 2017 ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስቴር በሶማሊያው ከተማ ዱሎው ለተፈጠረ ክስተት የኢትዮጵያ ወታደሮችን መክሰሱ ኢትዮጵያን አሳስቧታል ብሏል። የሶማሊያ የውጭ ጉዳይ ሚኒስቴር ሰኞ ማምሻውን ባወጣው መግለጫ ዱሎው በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያ ግንኙነት ማወቅ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያ መንግስት ሶስተኛ ወገን ያላቸው አካላት የአፍሪካን ቀንድ ለመናጥ ቆርጠው የተነሱ የቀጣናው ሰላም አደፍራሾች ናቸው ሲል ገልጸዋል። መግለጫው ሶስተኛ ወገን ያላቸውን አካላት በስም አልጠቀሰም። የሶማሊያ መንግስት ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎው በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳ ያልተጠበቀ ጥቃት ፈጽመዋል ሲል ከሷል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲ እና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ሲልም ገልጿል። የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የሁለቱን አገራት ጎረቤታዊ ግንኙነት የሚጥስ ነው ሲልም ወቅሷል። የሶማሊያ መንግስት መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነት እና የግዛት አንድነቱን እንደሚያስከብር ገልጿል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማኅበራዊ ሚዲያ ገጽ በለቀቀው መግለጫ የቀጣናው ሰላም አደፍራሾች ያላቸው አካላት ሁለቱ አገራት በአንካራ ስምምነት አማካኝነት ለሰላም ያሳዩትን ቁርጠኛነት እንዲያደናቅፉ ሊፈቀድላቸው አይገባም ብሏል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የሥራ ጉብኝት ሰኞ ወደ አዲስ አበባ ማቅናቱ ከተገለጸ ከሰዓታት በኋላ ነበር የሶማሊያ መንግስት የኢትዮጵያ ወታደሮች ጥቃት ሰንዝረዋል ሲል የከሰሰው። የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበት እና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ብሏል። የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ላይ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሎ ነበር። ኢትዮጵያ እና ሶማሊያ በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ጠቅላይ ሚኒስትር አቢይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼህ ሞሐመድ ታህሳስ 2 2017 በቱርክ አንካራ ስምምነት ፈርመዋል። የሶማሊያን ክስ በተመለከተ የኢትዮጵያ መንግስት በሰጠው ምላሽ የኢትዮጵያ መንግስት ተመሳሳይ ክስተቶች እንዳይፈጠሩ ከሶማሊያ ፌዴራል መንግስት ቁልፍ አካላት ጋር አብሮ መስራት ይቀጥላል ብሏል። በአንካራ ስምምነት መሰረት የሁለቱን አገራት ወንድማዊ ግንኙነት ለማጠናከር ኢትዮጵያ ቁርጠኛ ናት ሲልም መግለጫው አትቷል። የሁለቱ አገራት ቆራጥነትና ጽናት የሁለትዮሽ ግንኙነቱንና ቀጣናዊ ትብብሩን አጠንክሮ ይቀጥላል ሲልም አክሏል። ክስተቱን አስመልክቶ ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ዋቢ አድርጎ በስፍራው የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበር ብሏል። የሶማሊያ ፌዴራል መንግስት እና ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸው ይታወቃል። ኤኤፍፒ የጁባላንድ ደህንነት ሚኒስትር ዩሱፍ ሁሴን ኦስማን በዱሎው በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛት ልዑካንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መሰጠቱን ተከትሎ ነው ማለታቸውን አስነብቧል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስትር ዴኤታ ኦሊ ሞሐመድ ኦማር ጋር መወያየታቸውን የአገር ውስጥ መገናኛ ብዙሃን ዘግበዋል። ከዚህ በተጨማሪ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ ሞሐመድ ጋር መወያየታቸውን በማህበራዊ ሚዲያቸው ገልጸዋል። አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሞሐመድ ኦማር ጋር ባደረጉት ውይይት ሁለቱ አገራት አንዳቸው የሌላቸውን ሉዓላዊነት፣ ነጻነትና የግዛት አንድነት በማክበር በመካከላቸው ያለውን ግንኙነት ለማጠናከር እንደሚሰሩ መነጋገራቸውን የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ባወጣው መግለጫ አስታውቋል። አሊ ሞሐመድ ኦማር የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ማድረሳቸውን መኮነናቸውን መግለጫው ጠቅሶ አቶ ምስጋኑ በበኩላቸው መንግስታቸው ስለ ክስተቱ በአፋጣኝ ምርመራ ለማድረግና ከሶማሊያ ፌዴራል መንግስት ጋር ተባብሮ ለመስራት ያለውን ቁርጠኛነት መግለጻቸው ተጠቅሷል። ውይይቱ ሰላምና ደህንነትን በቀጣናው ማስጠበቅን፣ ሽብርተኛነት መዋጋትን፣ የሁለትዮሽ ግንኙነትን ማጠናከርንና በሁለቱ አገራት መካከል ያለውን ልዩነት የፈታውን የአንካራ ስምምነት ሙሉ ትግበራን የተመለከተ መሆኑን ተግቧል ሲል ያስነበበው ቢቢሲ ነው። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።